እኛ የምንኖረው ማውራት በማይቆም ዓለም ውስጥ ነው። ጫጫታ በየቦታው አለ፣ የማያቋርጥ፣ የሚከብድ፣ ማምለጥ አይቻልም። ግን እውነተኛው ኃይል በዝምታ ውስጥ እንዳለ ብነግራችሁስ? እንኳን ወደ ቻናሌ በደህና መጡ። ዛሬ ጸጥታን መቀበል ሕይወቶን የሚቀይርበትን ምክንያት እንመረምራለን። ከምንነቃበት ጊዜ አንስቶ እስከምንተኛበት ጊዜ ድረስ በጩኸት እንዋጣለን። ማሳወቂያዎች፣ ውይይቶች፣ ሚዲያዎች ሁሉም ትኩረታችንን ይሻሉ። ነገር ግን ይህ የማያቋርጥ ማበረታቻ ዋጋ ያስከፍላል። ዝም ማለት ምን እንደሚመስል ረስተናል። ዝምታ ከጩኸት አለመኖር የበለጠ ነው። ለግል እድገት ኃይለኛ መሳሪያ ነው። በዝምታ ውስጥ ግልጽነት እናገኛለን። ከሐሳቦቻችን፣ ከስሜታችን እና ከእውነተኛ ማንነታችን ጋር እንደገና እንገናኛለን። ግንዛቤን የምናገኝበት በእነዚህ ጸጥታ ጊዜያት ውስጥ ነው። የሕይወት ፈተናዎችን ለመቋቋም ጥንካሬ ያስፈልገናል። ዝምታን መቀበል ሕይወቱን በጥልቅ መንገድ ሊለውጠው ይችላል። አእምሮ እንዲንከራተት እና አዳዲስ ሐሳቦችን እንዲመረምር በመፍቀድ ፈጠራን ያሳድጋል። የአእምሮን ግልጽነት ያሻሽላል፣ የተሻሉ ውሳኔዎችን እንዲወስኑ እና በአስፈላጊው ላይ እንዲያተኩሩ ያግዝዎታል። እና ስሜታዊ ጥንካሬን ያጠናክራል። የሕይወት ውጣ ውረዶችን ለመምራት መረጋጋት እና ትዕግስት ይሰጥሃል። በዕለት ተዕለት እንቅስቃሴ ውስጥ ጸጥታን ማዋሃድ ከባድ ለውጦችን አያስፈልገውም። በየቀኑ ለጥቂት ደቂቃዎች በጸጥታ ይጀምሩ። ጠዋት ላይ ያሰላስሉ። ጸጥ ብለው ይራመዱ፣ ወይም በቀላሉ ከስልኮች ይራቁ። እነዚህ ትናንሽ እርምጃዎች በአጠቃላይ ደህንነቶ ላይ ትልቅ ለውጥ ሊያመጡ ይችላሉ። በዕለት ተዕለት እንቅስቃሴ ውስጥ ጸጥታን ማዋሃድ ከባድ ለውጦችን አያስፈልገውም። በየቀኑ ለጥቂት ደቂቃዎች በጸጥታ ይጀምሩ። ጠዋት ላይ ያሰላስሉ። ጸጥ ብለው ይራመዱ፣ ወይም በቀላሉ ከስልኮች ይራቁ። እነዚህ ትናንሽ እርምጃዎች በአጠቃላይ ደህንነቶ ላይ ትልቅ ለውጥ ሊያመጡ ይችላሉ።